እና ቴዲ የልጅነት ጓደኛዬ የልጅነት ባሌ ነው። በዛ ሰዓት እኔ በነበርኩበት ቤት የሆነ ነገር ተፈጥሮ ያን ቤት ለቀን ስለወጣን አጋጣሚዎች በጣም ችግር በችግር ተጫጭኖብን ነበረ። ሳየው ሳየው ብቻዬን መግፋት አለመቻሌን ሳቅ ነው ቴዲን ይዤ የሄድኩት ማለት ነው። አላችሁ አረብ ሀገር ላይ ነበረኝ ችግሮች ምበላው እንኳን እስከማጣ ድረስ ደርሼ ነበር። ኃጢአት ነው። ይሄ ኃጢአት ነው። በጣም ትልቅ ኃጢአት ነው።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up. I don't ever slow
ሰላም ሰላም፣ ውድ የሆናችሁ የ YouTube ተከታታዮቼ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ቲክቶክ ላይ በለቀቅነው ይባልልኝ፣ ምክንያቱም እኔ ላይ ብዙም አላገኘውም፣ የለም ማለት ይቻላል። ጓደኞቼ አንድ ሁለት ጓደኞቼ የኔን ደስታ ለቀው ነበረ። ያው እንዳያችሁት የሙሽራ ቀሚስ ለብሼ ቪዲዮ ተለቋል እና በጓደኞቼ ተለቆ ነበረ። በዚህ ላይ የተሰጠው comment አለ። ያንን comment ለሰጠው ሰው ብቻ መልስ ከምሰጥ አንድ ሁለት ሰው ሶስት ሰው ምናምን ተደጋጋሚ ተመሳሳይ ጥያቄዎች እዛ ላይ ስለጻፉ በቪዲዮ ሰርቼ ቢያንስ እነሱ ጋር share ሆኖ ሁሉም ሰው ጋር ይህን ነገር እንዲያውቅልኝ ስለምፈልግ ይህን ቪዲዮ ሰርቻለሁ ማለት ነው። ግን የትናንቱን part 2 ቪዲዮ ነገ ለቅላችኋለሁ። ምክንያቱም ዛሬ ይህን ቪዲዮ ልሰራ የፈለኩት ምክንያት ብዙ ሰው ግራ እየገባው ስለሆነ ይሄ ግራ የገባውን ነገር መልስ ለመስጠት ነው የፈለኩት ማለት ነው። አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ ተከታተሉኝ። እሺ ጓደኞቼ፣ ይህ ነገር ምንድን ነው? እንደምታውቁት እኔና ቴዲ የልጅነት ጓደኛዬ የልጅነት ባሌ ነው። እኔና እሱ አሁን ወደ 15 ዓመት አካባቢ ልንገባ ነው ማለት ነው። Already 14 ዓመታችን ጨርሰናል። በዚህ ሰዓት በዚህ በ14 ዓመት አቱት በአመታት ውስጥ ምንም አይነት እንደዚህ አይነት ነገር አይታችሁ አታውቁም። እና ደግሞ አዳዲስ ሰው አለ መሰለኝ፣ እንዴ ልጅ ያላት አይደል እንዴ፣ እንዴ ሌላ አግብታ ነው እንዴ? በቃ ብዙ ሰው ግራ እየተጋባ ስለሆነ በዚሁ አጋጣሚ መልስ ልስጣችሁ። የመጀመሪያ ጥያቄ ምንድን ነው? እንዴት መጀመሪያ ሳትጋቢ የቤተ ክርስቲያኑን ነገር ሳታከቢ ልጅ ወለድሽ ለሚለው ጥያቄ መልስ ልሰጣችኋለሁ። ይህም መልስ ምንድን ነው? እኔና ቴዲ ፈጣሪ ፈቅዶ ነው እዚህ ድረስ ልንደርስ የቻለው እንጂ ምንም አይነት ማለት አንድ ሰው ሲገናኝ እናንተ መንገዱን አታውቁትም። መንገዱ ፈጣሪ ብቻ ነው የሚያውቀው። እኔና እሱ ስንገናኝ ልጆ ልጄ ከሱ ጋር አብሬ ኖሬ እዚህ ድረስ ደርሳለሁ አላልኩም። ከኔ ጋር በጣም ብዙ ዩቱቤን የምትከታተሉ ሰዎች የኔና የሱን ታሪክ ብዙዎቻችሁ ታውቁታላችሁ። እና እኔና እሱ ስንተዋወቅ እንደ ማንኛውም ሰው ዝም ብሎ normal ሰው ነው የተዋወቅነው። ከተዋወቅን በኋላ ግን ይሄ ነገር ይመጣል አላልኩም ነበረ። አጋጣሚ በመሀል ወደ ፍቅር ገባን። ወደ ፍቅር ከገባን በኋላ ወደ ጋብቻ ለመሄድ መሀል ላይ የሆነ መንገድ ተከፈተልን። ይህም መንገድ ምንድነው? አጋጣሚ ወደ እሱ ጋር ከሱ ጋር የመኖር እድል በአንድ ሰው ምክንያት ይህ መንገድ ተከፈተልን። ሲከፈትልን ግን እኛ በቃ አብረንም ብንሆን በዛ ሰዓት ድግስ አድርገን ቤተሰብ የኔ ቤተሰብ የሱ ቤተሰብ አድርገን ይህን ድግስ አድርገን ቤተሰብ እናስተዋውቃለን፣ በዛውም ሰርጋችን እናደርጋለን በሚል ነበረ። ይህን ነገር መንገድ ሲከፈትልን በጣም ደስ ብሎን በደስታ ነው የተቀበልነው። ያልታሰበ ነው ይሄ፣ ታስቦ አይደለም እኔና እሱ አብረን ልንኖር የቻልነው። ያው ታሪኩ ብዙ ነው። ይሄን ነገር ለብቻ ባወራላችሁ ራሱ አንድ ቪዲዮ አይበቃውም። በእርግጥ ታውቁታላችሁ የኔ YouTube ተከታታዮቼ ማለት ነው። በአጋጣሚ ይሄ መንገድ ሲከፈትልን እኔና እሱ የአብረን የመኖር እድል ተከፈተ ማለት ነው። ወደ 3 አመት 4 አመት ሆነ። እኔም ስራ ጀመርኩ። የግሌ ስራ ነበር፣ ጸጉር ቤት የምሰራው ማለት ነው። በዛ ሰዓት ግን ኑሮ ታውቁታላችሁ፣ የቤት ኪራይ አለ፣ እዚህ ጋ ወጪ ቤት ውስጥ ማውጣት አለ፣ የራስ ነገር አለ። ሴት ልጅ ነኝ፣ ብዙ ነገር ሊያስፈልገኝ ይችላል። ግን ያው እንደ ሌሎቹ ሜካፕ ምናምን ማለት እንደ አንዳንድ ሁሉም አይደለም፣ እንደ አንዳንድ ሴቶቹ ብዙም አይነት ወጪ ባላወጣም ሴቶች ሴት የሚያስፈልጋትን የምትባል normal ሴት የሚያስፈልጋትን የምትባል የሚባለውን ነገር አወጣ ነበረ። ያን ያን በማለት እጄ ላይ ብር አልነበረኝም። እጄ ላይ ብር የለኝም ማለት እኔና እሱ ደግሰን ለቤተሰብ ለመጥራት እዚህ ጋር ቦታ አልተፈጠረልንም ማለት ነው። በዚህ አጋጣሚ በቃ ሲባል ሲባል እኔም ነገሮችን እያየው ስል ለምን እንደዚህ ዝም ብለን ህይወታችንን ከምንመራ ለምንድን ነው ልጅ ማንወልደው ብዬ አሰብኩ። ያው ብዙ ትንሽ ጭቅጭቆች ነበሩ። ምክንያቱም እሱ የሚፈልገው ልጄን እኔ ያደግኩበት ማደግ የለበትም፣ ሌላ የተለየ ነገር መኖር አለበት አልኩ። እኔ ደግሞ እዚህ ጋር ምንም ቢሆን ፈጣሪ ያለው ነው የሚሆነው፣ የሆነው ይሁን፣ የድሮ እናቶች እንደሚሉት ማለት ነው፣ የበላነውን እንበላለን ቂጣም ቢሆን ይበላል በሚል ተስማማን። በስንት መከራ ማለት ነው፣ በእኔ ኃይለኝነት ማለት ነው ልጅ ተወለደ። በቃ በክርስትና ድግስ አድርገን ቤተሰብ ጠርተን በዚሁ ሰርጋችን እናደርጋለን ተባልን እንጂ ይሄ ነገር አስበንበት አይደለም። በቃ ልጅ ታስቦበት ነው የመጣው። ግን በቃ ብርም ስላልነበረን አቅምም ስላልነበረን እኔም እንዳልኳችሁ የእሱ ስራ ማጥጋቢ አይደለም፣ የኔም እጅ ከእጅ ወዲያው እጅ በእጅ ስለሆነ የቀን የቀን ስለሆነ አቅማችን አልነበረም በዛ ሰዓት። ስለዚህ በቃ በክርስትና አንደኛችንን ሁሉን ነገር አድርገን እንደግስና ቄስም ጠርተን ምናምን ብለን ነበረ። በዛ ሰዓት እኔ በነበርኩበት ቤት የሆነ ነገር ተፈጥሮ ያን ቤት ለቀን ስለወጣን አጋጣሚዎች በጣም ችግር በችግር ተጫጭኖብን ነበረ። በዛ ችግር ምክንያት ግን ይህን ነገር ለማድረግ አልቻልንም። ክርስትና በትንሽ ብር ዝም ብሎ የጾም ምግብ የለም፣ ዝም ብሎ ነገር አድርገን ነው እቺን ክርስትናዋን ያወጣናት ማለት ነው። ዝም ብለን ጎረቤት ብቻ ጠርተን በዛ የተነሳ በቃ በልደቷ ሲባል፣ በ3 ዓመቷ ሲባል፣ በ4 ዓመቷ ሲባል በቃ እንደምታውቁት አንድ ነገር ስታስተካክሉ በዚህ በኩል ቀዳዳ ይፈሳል፣ ይሄን ነገር ስትደፍኑ በዚህ ይፈሳል። በቃ ምንም ማድረግ አልችልም። እኔም ልጄንም ለማሳደግ ቤተሰብንም ለማሳደግ ስል ወደ ስደት ሄድኩ ማለት ነው። ስደት ከሄድኩ በኋላ በቃ ከስደት ስመለስ ይህን ነገር እናደርጋለን ብለን ነበር። ይህን ሁሉ ምላችሁ ለምን ከበፊት እንዳላገባው ምክንያት ማለት ነውና እና በቃ ስደት ላይም ከሄድኩ በኋላ ነገሮች የተስተካከሉ አልነበረም። መልሶ እዛው እዛው ሆነብኝ። መጥቼም ተመልሼ ለመሄድ ተገደድኩ ማለት ነው። ተመልሼ ሄጄም ተገድጄ ኑሮ እየጨመረ መጣ፣ የቤት ኪራይም እየጨመረብን መጣን። በቃ ተመስገን ምንም አይነት ማለት እንዲህ ወጪም በወጪ ቢሆን ጤንነት አለ። ዋናው ጤንነት ነው። እንዲህ ሲባል ሲባል በቃ ሳየው ሳየው ብቻዬን መግፋት አለመቻሌን ሳቅ ነው ቴዲን ይዤ ሄድኩት ማለት ነው። ተመስገን ቴዲን ይዤ ሄድኩ። ነገሮችን ተስተካከሉልኝ። በጣም ችግር ነበረ፣ ታውቁታላችሁ። አረብ ሀገር ላይ ነበረኝ ችግሮች፣ ምበላው እንኳን እስከማጣ ድረስ ደርሼ ነበር። በጓደኞቼ ብርታትና ከፈጣሪ በታች ማለት ነው ነገሮች እየተስተካከሉ ራሳችን መቻል ስንጀምር፣ ቤተሰቦቻችንም ማስተዳደር በደንብ ስንጀምር አሁን አስተካክለን ሁሉን ነገር እንትን ብለን ፈጣሪ እንዲፈቅድልን ለምነን ፈጣሪ በመረጠው መንገድ ይህን ነገር ፈጽመናል ማለት ነው። ይህም ገብቷቸዋል። እኛ ብር ስላለን ብቻ አይደለም ፈጣሪ የፈቀደውን ነገር ማለት ፈጣሪ ካልፈቀደ እኛ ብር 10 ሺህ፣ 20 ሺህ፣ 100 ሺህ፣ ሚሊዮን ብር ቢኖረን ፈጣሪ ካልፈቀደ ምንም ነገር ማድረግ አትችሉም። ስለዚህ ያው በዛ ሰዓት ቢኖረኝና አቅሜ ቢኖረኝ ኖሮ ይህን ነገር ባደርግና ከመውለዴ በፊት ስርዓቱን ባከናወን ደስ ይለኝ ነበር። ግን ፈጣሪ ፈቅዶ ይሄ ነገር በዚህ ሰዓት ሆኗል። መልሱ ይሄ ነው ማለት ነው። ሌላው ምንድነው? አዳዲስ ሰዎችን የምትከታተሉኝ ሰዎች ሌላ አግብተሽ ነው ወይ ወይስ የልጅሽ አባት ነው ለምትሉኝ የልጄ አባት ነው። ቴዲ የልጄ አባት ነው። ከሱም ውጪ ማግባትም ማየትም ማሰብም አልፈልግም። ፈጣሪ ጤንነቱን ሰጥቶት ረጅም እድሜ ያኑርልኝ። ድጋሜ አግብቼ ሳይሆን የመጀመሪያ ሰርጌ ነው። እኔ ድጋሚ አላገባውም፣ በፊትም አላገባንም። ቴዲን ይዤ ስወጣ የ80 ወረቀት ነበረን። ይህም የ80 ወረቀት መች መሰለ ያደረኩ ስንት አመት ሙሉ ወደ 13 ወይ ወደ 10 አመት ሙሉ ምንም አይነት ፊርማ የለንም። እኔና እሱ ምንም አይነት ፊርማ የሚባል ነገር የለንም። በእምነት ነበር ስንኖር የነበረው። ፍቅራችንም ተመስገን ከፈጣሪ ጋራ ጥሩ ነበርና በእምነት ነበር ሁሉ ነገር ስንኖር የነበረውና ወደ እሱን ላመጣው ስል ይሄ የ80 ወረቀት ይጠቅማል ስላሉኝ ቀበሌ ሄጄ ከኔም ቤተሰብ ከሱም ቤተሰብ አራት አራት ቤተሰብ ወስደን ፊርማ ብቻ ተፈራረምን፣ ጨረስን። በቃ ሌላ ምንም አይነት ነገር የለንም ነበረ። አጋጣሚ ሆኖ ይሄ ነገር አሁን ተፈጽሟል። ድጋሚ ሳይሆን ያገባሁት የመጀመሪያ ሰርግ ነው ማለት ነው። ለኔ ሰርግ ነው።
በጣም በህይወታችን ላይ ሴት ልጅ በህይወቷ ላይ የምትወልድበት ቀንና የምታገባበት ቀን ነው በጣም ትልቅ ቀን ብላ የምታስበውና ይቺ ቀን ለኔ በጣም የተለየች ቀን ነበረች። ይሄ ሁለተኛው ጥያቄ በዚህ መልሼላችኋለሁ። ሶስተኛ ጥያቄ ደግሞ ብሩን ከምትደግሱበት ለደሃ አትሰጡትም ወይ የሚል ነው። አረብ ሀገር ሰርቼ ስለመጣው ብቻ እንደ ሀብታም ሀብታም መጫወት የለብኝም። ምንም አይነት ድግስ አልደገስኩም። ይሄን ያህል የሚባል ድግስ አልደገስኩም። ያረኩት ምንድነው? እንደ ማስታወሻ ፎቶ ተነሳው። ፎቶ ከተነሳም በኋላ የራሱ የሆነ በቤተ ክርስቲያን መንገድ ጨረስኩ። ከዛ በኋላ ምንድነው የተደረገው? የኔ ቤተሰብ የሱ ቤተሰብ አንድ ቤት ውስጥ በቃ ሌላ ምንም ነገር የለም ማለት ነው። ይሄን ያህል እንደሌላው ሰው ሰብስቤ ትልልቅ ምናምን እንደዚህ ትልቅ መድረክ ምናምን የለም፣ እንደዚህ ነገር የለም። እኔም ማላምነው ነገር ቢኖር እንደሱ ነው። ምክንያቱም እንደውም እንደሱ የማያግበት ብር ቢኖረኝ ለድሃ ነበር መስጠት የምፈልገው ማለት ነው። ይሄ ሶስተኛው ጥያቄ ነው። ሌላው ጥያቄ ደግሞ ምንድነው? ያው ብዙዎቻችሁ በሃይማኖት ነው፣ በሃይማኖት ነው እንዴት ከጋብቻ በፊት የተወለደ ልጅ እኮ እንደዚህ ነው የሚባለው ምናምን ለሚባለው ያው ፈጣሪ እንደ ስሬ ይሰጠኛል። የውስጤን ፈጣሪ ያውቃል። ምን እንዳልኩ ምን እንደ እንትን እንዳልኩ ፈጣሪ ያውቃልና እሱን ደግሞ ፈጣሪ ይቅር ብሎኝ ጥሩ መንገድ እንዲመራኝ እለምነዋለሁ ማለት ነው። አንድ ደግሞ ትንሽ ፈገግ ያደረገኝ ነገር አለ። ይህ ምንድነው? ፋሽን እኮ ሆኗል ከወለዱ በኋላ የሚጋቡ ሰዎች እያሉ ነበርና አንዳንዴ አጋጣሚ ፍቅረኛሞች ወይ የሆኑ አብሮ የሚፋቀሩ ሰዎች አንድ ላይ መኖር ጀመሩ። ሳይታሰብ ልጅ መጣ። ልጅ ከመጣ በኋላ ጋብቻቸውን አድርጉ ማለት ይሄ ኃጢአት አይደለም። ምክንያቱም ኃጢአት ማለት ለምሳሌ ዝም ብዬ ከአንዱ ሰው ወልድና ከዛ ትቼ ያንን ሰው ትቼ ደግሞ ወደ ሌላ ዝም ብዬ ደግሞ ከአንድ ሰው ዝም ብዬ ደግሞ ብጠጋ ይሄ ኃጢአት ነው። ይሄ ኃጢአት ነው። በጣም ትልቅ ኃጢአት ነው። እኔ ደግሞ ያገባሁት ሰው ምን አይነት ሰው ነው? የራሴን የልጄን አባት ነው። በችግር ጊዜ አብሮኝ የነበረ ሰው፣ ፈጣሪ ፈቅዶ ደግሞ አሁን ነገሮች ከፈጣሪ ጋር ስለተስተካከለ ነገሮች ተስተካክሎ የማስታወሻ ጋብቻችን እንደ አዲስ ጋብቻ ማድረግ ይሄ ኃጢአት አይደለም። ይሄ ፈጣሪ የፈቀደው ነገር ነውና ይሄ ነገር ፋሽን አይደለም። እኔ በራሴ እኔ ሌላው አድርጎ ሊሆን ይችላል አላቅም፣ ግን እኔ ያገቦትም የልጄ አባት ነው፣ ያገቦትም የልጅነት ፍቅረኛዬ ነው። የ15 አመት ፍቅረኛዬ ነው ማለት ነው። እና 15 አመት ብዬ እዛ ላይ ጽፌ ምናምን ብሎ ደንግጠው ነበር። ይሄ የሚያስደነግጠ ነገር አይደለም። ፈጣሪ ከፈቀደ እንደውም እስከ ሞት አመት አብሮኝ ቢቆይልኝ ደስ ይለኛል። ይሄ ነው የኔ ምኞት ማለት ነውና ጓደኞቼ መልስ ልስጣችሁ በማለት ነው። የትናንቱን ቪዲዮ አልረሳሁትም። ልብ አንጠልጥዬ ለቀረው ቪዲዮ ይቅርታ፣ የሚቀጥለው በነገውታው እለቅላችኋለሁ። ይህን ቪዲዮ ግን በጣም ከቻላችሁ እየቆረጣችሁ አድርሱላችሁ ማለት ነው። አመሰግናለሁ። ሰላም ቆዩ።